الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. የባለፈው ዑምደቱል አሕካም ላይ ያቆምነው እንግዲህ ወደ ካዕባ ዞሮ ጀርባን ሰጥቶ ወይም ደግሞ ፊት ለፊት መጸዳዳትን በተመለከተ ነበር። እንግዲህ ይህንን ነገር በተመለከተ የተለያየ የዑለሞች አነጋገር እንዳለ፣ አስተያየት እንዳለ ለማየት ሞክረናል። ከነሱ ውስጥ ከፊሉ ዑለማ በማንኛውም ሁኔታ ያኒ የተገነባ ቢሆንም ሜዳ ላይ ቢሆንም አይቻልም፣ ኢስቲድባሩም ኢስቲቅባሉም አይቻልም፣ ኢስቲድባሩም ኢስቲቅባሉም አይቻልም፣ ፊት ለፊት መሆንም ጀርባን መስጠትም አይቻልም ሲሉ፣ ሌሎቹ የተገነባ ላይ ከሆነ ችግር የለውም፣ ፊት ለፊት ወይም ደግሞ በጀርባ ሆኖ የሚከልል ነገር ካለ፣ በካዕባ ያኒ መካከልና በእኛ የሚከልል ነገር ካለ፣ በካዕባ አቅጣጫና በእኛ የሚከልል ነገር ካለ ችግር የለውም ወደ ማለት ይሄዳሉ። ሌሎቹ ደግሞ እስቲድባር ይቻላል፣ መጥቷል ሐዲስ፣ ያኒ ጀርባ መስጠት፣ ፊት ለፊት ግን አይቻልም ወደ ማለት ይሄዳሉ። ይህንን ሐዲስ ባለፈው እኔ ትንሽ ተጠራጠርኩ መቅራት አለመቅራታችንን። አልሙሂም እንደግመዋለን። عن عبد الله بن عمر بن الخطاب رضي الله عنهما قال፣ እንግዲህ አብዱላህ ብን ዑመር በዘገበው ሐዲስ ላይ رقيت يوما አንድ ቀን ወጣሁኝ ይላል። على بيت حفصة በሐፍሳ ቤት ላይ ወጣሁኝ፣ ያኒ እህቱ የረሱል عليه الصلاة والسلام ባለቤት። فرأيت النبي صلى الله عليه وسلم ነቢዩን ተመለከትኩኝ፣ يقضي حاجته ጉዳያቸውን እየፈጸሙ፣ ያኒ መጸዳዳት፣ مستقبل الشام ሻምን ፊት ለፊት ተቅጣጭተው፣ مستدبر الكعبة ካዕባን ደግሞ ጀርባ ሰጥተውት አይቻለሁኝ አለ። وفي رواية በሌላ ዘገባ ላይ مستقبل بيت المقدس የሚል አለ። ቤት አልመቅዲስን ተቅጣጭተውት የሚል፣ ፊት ለፊት ሆነው የሚል ዘገባ አለ። እንግዲህ ይህንን ይዘው ነው አንዳንድ ከፊል ሐዲሶች ከፊል ዑለሞች እዚህ ላይ እንግዲህ مستدبر الكعبة ካዕባን ጀርባ ሰጥተውት ሲጸዳዱ አይቻለሁኝ ብሏል። ስለዚህ እስቲድባሩ ተገኝቷል እዚህ ላይ ጀርባ መስጠቱ። ስለዚህ ምን ይቀራል ማለት ነው? እስቲቅባል ያኒ ፊት ለፊት መሆኑ ነው የተከለከለው ማለት ነው ይላሉ ኢማሙ አሕመድና ሌሎች የእሳቸው መዝሀብ የተከተሉ ሐናቢላዎች ይህንን ነገር ብለዋል። ሌሎቹ ደግሞ ይሄ ያኒ احتمال ያለው ነገር ነው፣ በብዙ መልኩ ሊፈሰር የሚችል ነገር ነው። የተለያዩ ምክንያቶች ሊኖሩ ይችላሉ። እሳቸው አለይሂ ሰላቱ ወሰላም ከከለከሉ በኋላ፣ እሳቸው እንግዲህ መከልከል ፊት ለፊት መሆኑንም ሆነ ጀርባ መስጠቱን ከልክለዋል። ከከለከሉ በኋላ ይህንን መፈጸማቸው ምናልባት ለአንዳንድ ችግሮች ምክንያት ሊሆን ስለሚችል ይሄ احتمال ባለው ነገር ላይ ያ ግልጽ የሆነውን ነገር መተው የለብንምና የተገነባም ይሁን ያልተገነባ እንደዛ መሆን የለበትም ይላሉ። ብቻ ለጥንቃቄው ባለፈውም እንዳልነው መተው በጣም የተሻለ ነው። ያኒ ኢስቲቅባሉንም ኢስቲድባሩንም ሙሉ በሙሉ መተው የተሻለ ነው። الحديث الرابع عشر 14ኛው ሐዲስ ላይ ነን። 14ኛው ሐዲስ ላይ عن أنس بن مالك رضي الله عنه أنه قال كان رسول الله صلى الله عليه وسلم ነበሩ የአላህ መልእክተኛ يدخل الخلاء ወደ ሽንት ቤት ይገባሉ። فأحمل እኔ እሸከማለሁኝ አለ፣ أنا እሸከማለሁ፣ وغلام نحوي يعني የኔን የሚያህል ደግሞ غلام ልጅ ማለት ነው። إداوة من ماء إداوة እቃውን ነው፣ إداوة من ماء ከውሃ የሆነ፣ وعنزة عنزة ደግሞ ይሄ አንካሴ፣ فيستنجي بالماء በውሃ እስቲንጃ ያደርጋሉ። እዚህ ላይ እንግዲህ መጀመሪያ ረሱል عليه الصلاة والسلام عنزة እቺ አንካሴን ይጠቀማሉ። ብዙ ጊዜ ከሚጠቀሙባቸው ምክንያቶች ውስጥ አንዱ ለሱትራ ያደርጉታል። በሚሰግዱ ጊዜ ፊት ለፊት ይተከልና እንደ ሱትራ ይጠቀሙበታል። ሁለተኛው ነገር እዚህ ላይ ያለውን ነገር ዑለሞች ሲያብራሩ ግን ምንድነው የሚሉት? ያኔ የሆነ ነገር ለመከለል ሲጸዳዱ ለመከለል፣ ያው መጸዳጃ ቤት ምናምን ሁሉም እንደዛሬ የቀለለ ነገር አልነበረምና በሚጸዳዱ ጊዜ የሆነ ነገር ያደርጉበትና እንደ መከለያ ያረጉበታል ይላሉ። ሌላው ነገር فيستنجي بالماء ይላል እዚህ ላይ ሐዲሱ ላይ፣ فيستنجي በውሃ እስቲንጃ ያደርጋሉ። በውሃ እስቲንጃ ያደርጋሉ።
በውሃ እስቲንጃ ማድረግ ሸሪዓ ላይ የተደነገገ ነገር ነው። በሸሪዓችን የተደነገገ ነው። የሚወደድ ነገርም ነው በጣም። እዚህ ላይ እንግዲህ አንዳንድ ከሰለፎች ምን ተገኝቷል? በውሃ ብቻውን እስቲንጃ ማድረግ ትክክል እንዳልሆነ የሚመጡ አንዳንድ አሰሮች አሉ። ነገር ግን እነሱ እንግዲህ ሐዲሱ ባይደርሳቸው ነው እንጂ ሐዲሱን ሆን ብለው አይኸልፉትም። ነገር ግን ከኋላ የመጡ አንዳንድ ለምሳሌ በአሁኑ ዘመን የአብዱላህ ሀረሪ የተባለው የአህባሾች መሪ ይሄ ነገር በጣም ነውር እንደሆነ፣ በውሃ እስቲንጃ ማድረግ ነውር እንደሆነ፣ ቆሻሻ ስራ ነው ብሎ ይናገራል። እሱ ግን ሐዲሶች ከደረሱት በኋላ ለመሆኑ ምንም ጥርጥር የለውም። ያው ሰውየው በጥመቱ የሚታወቅ ሰው ነው። አላህ ይጠብቀን። አልሙሂም ይሄ ሐዲስ ማስረጃ ነው በውሃ እስቲንጃ ማድረግ እንደሚቻል ብቻውን ማለት ነው። ዑለሞች ሲያብራሩ መጀመሪያ የሚቀድመውና በላጭ የሚሆነው መጀመሪያ በወረቀትና በድንጋይ የመሳሰለ ነገር ከተጠቀመ በኋላ ውሃን ማስከተል ሲሆን፣ ሁለተኛው በውሃ ብቻ፣ ሶስተኛ ደግሞ በመብለጥ ደረጃ ነው እንጂ ይቻላል። ሶስተኛ ደረጃ ደግሞ ውሃና ወረቀት ብቻውን መጠቀም፣ ማነው ወረቀትና ድንጋይ የመሳሰሉትን ሶስተኛ ደረጃ ላይ ያደርጉታል። አልሙሂም ሁሉም ጃኢዝ ነው፣ የሚቻል ነገር ነው። الحديث الخامس عشر 15ኛው ሐዲስ ላይ ነን። عن أبي قتادة الحارث بن ربعي الأنصاري رضي الله عنه أن النبي صلى الله عليه وسلم قال، نبي عليه الصلاة والسلام قالوا عليه قال: لا يمسكن أحدكم أنداتشو أياز، لا يمسكن أحدكم أنداتشو أيጨብጥ ወይም አያዝ ذكره ብልቱን አያዝ بيمينه በቀኙ وهو يبول يعني حال ይብሉታል። ይሄን وهو يبول حال كونه يبول ማለት ነው፣ እየሸና ባለ ሰዓት። ولا يتمسح አያብስ من الخلاء يعني ከሽንት ከሰገራ ደግሞ እንደዚሁ አያብስ بيمينه በቀኙ አያብስ። ታዲያ በምንድነው? በግራ ነው የሚሆነው። ولا يتنفس في الإناء በእቃ ውስጥ ደግሞ አይተንፍስ፣ يعني ሲጠጣ እቃው ላይ አይደለም መተንፈስ ከፈለገ ውጭ ላይ ያደርገዋል ነው። ውጭ ላይ መተንፈስ አለ፣ እቃው ላይ ግን ተገቢ አይደለም፣ ከልክለዋል ነብዩ አለይሂ ሰላቱ ወሰላም። እዚህ ላይ እንግዲህ ብልትን መያዝ በቀኝ ተከልክሏል። ነገር ግን ሌላ ጊዜ የሚለው ነገር ላይ የዑለሞች የተለያየ አስተያየት አለ። ከዚህ ከስቲንጃ ውጭ በሆነ ከመጸዳዳት ውጭ ከሆነስ በአንዳንድ ምክንያቶች የሚለው ነገር ላይ ያው ከፊሎቹ እዚህ ላይ ካልተቻለ እንደውም ሌላ ቦታ ላይ የበለጠ ነው አለመቻሉ ይላሉ። ሌሎቹ ደግሞ ይቻላል፣ ክልከላ የመጣው እዚህ የመጸዳዳት ወቅት ላይ ነው ይላሉ። ወላ የተመሰሕ ሚን አልኸላኢ ቢየሚኒሂ በቀኙ ደግሞ በቀኙ አያብስ፣ በቀኝ ሳይሆን በግራ ነው ማለት በግራ። ወላ የተነፈስ ፊል ኢናኢ በእቃው ላይ ደግሞ አይተንፍስ። ወላ የተመሰሕ ሚን አልኸላኢ ቢየሚኒ ያው በቀኝ ማበስም ተገቢ ነገር አይደለም፣ መታበስ ያለበት በግራ ነውና። አው ግልጽ ነገሮች ናቸው፣ ብዙም የሚያስቸግር ነገር የላቸውም ሐዲሶቹ ማለት ነው። الحديث السادس عشر 16ኛው ሐዲስ ላይ ነን። عن عبد الله بن عباس عبد الله بن عباس በዘገበው ደግሞ رضي الله عنهما قال مر النبي صلى الله عليه وسلم ነብዩ አለፉ بقبرين በሁለት ቀብሮች አለፉ ነብዩ عليه الصلاة والسلام እና فقال አሉ ነብዩ عليه الصلاة والسلام إنهما እነዚህ ሁለቱ እኮ አሉ إنهما يعني እነዚህ ሁለቱ እኮ አሉ ለዩዓዘባኒ ይቀጣሉ ቀብር ላይ ማለት ነው። ያው የቀብር ቅጣት ግልጽ ነው አለ የሚያስተባብለው ሰው በግልጽ የመጡ ነገሮች ናቸውና ያው ክህደት ነው። ወማ ዩዓዘባኒ እነሱ እኮ አይቀጡም ፊ ከቢሪን በትልቅ ነገር አይደለም እየተቀጡ ያሉት ማለት ነው። በትልቅ ነገር አይደለም እየተቀጡ ያሉት የሚለውን ዑለሞች ሲያብራሩ ያኒ ሊተውት የሚከብድ ነገር አልነበረም፣ ቀላል ነገር ነበረ። ነገር ግን እነሱ በመዘናጋት ሳይተውት ቀሩ እንጂ ሊተውት የሚከብድ ነገር አልነበረም ነው። አማ አሐዱሁማ አንደኛውማ ከነሱ ውስጥ ማለት ነው ፈካነ ነበረ ላ የስተቲሩ ሚን አልበውሊ ያኒ ከሽንት አያዳርቅም ነበረ ወይ እስቲንጃ አያረግም ነበር። وأما الآخر ሌላኛውማ ሁለተኛው فكان يمشي بالنميمة يعني ነሚማ ያረግ ነበረ ሰውየው። ነሚማ ሲባል እንግዲህ ምንድነው? በሰዎች መካከል ወሬ እያቀባበሉ በመካከል ችግርን መፍጠር ነው። በመካከል ችግር መፍጠር ከአንዱ ይወስዳል ወሬ ወደ ሌላው፣ ከሌላው ደግሞ መልሶ ወደዚህኛው ያመጣል። በአጠቃላይ በሰዎች መካከል ወሬ እያመላለሱ ወሬ እያሳበቁ ያው ሰዎች መካከል ችግር መፍጠር ነው። فأخذ جريدة رطبة يعني የዛፍ ቅርንጫፍ እርጥብ የሆነውን ወሰዱና فشقها نصفين ከሁለት ሰነጠቁት። ከሁለት ሰነጠቁትና فغرز ተከሉ ነብዩ عليه الصلاة والسلام في كل قبر በየቀብሩ ሁሉ يعني ሁለት ቀብሩ ላይ ማለት ነው። واحدة አንዳንድ ከሁለት ከፈሉትና አንድ ቀብር ላይ አንዱን ሌላኛው ላይ ሌላውን። فقالوا አሉ يا رسول الله የአላህ መልእክተኛ ሆይ አሏቸው፣ لما فعلت هذا ይሄንን ለምንድነው የሰራኸው አሏቸው። قال لعله يخفف عنهما يعني ከነሱ ቅጣት እኮ እንዲቀነስ ያው ተስፋ ይደረግላቸዋል። ما لم ييبسا እስካልደረቁ ድረስ ያ የተከሉት እርጥብ የሆነውን ነገር ማለት ነው። እስካልደረቀ ድረስ ያኒ በሳቸው ይሄ ተበሩክ ነው። እሳቸው ባደረጉት ነገር ተበሩክ ሆኖ ቅጣቱ ቢቀንስላቸው ተብሎ ነብዩ አለይሂ ሰላቱ ወሰላም ይህንን ነገር አደረጉ ማለት ነው። እዚህ ላይ የሞተ ሰው ላይ እንዲህ አይነት ነገሮችን ማድረግ እንዴት ነው? ያኔ ለምሳሌ እርጥብ ረሱል አለይሂ ሰላቱ ወሰላም እንዳደረጉት እርጥብ ዛፍ የሆነ ነገር አድርገን እዛው ብናደርግ የሚለውን ነገር አንስተው ዑለሞች በርካታ ዑለሞች ከልክለዋል። ከሰሃቦችም ብዙ አልተገኘም። ከአንድ ሰሃቢ ይመስለኛል ተገኝቷል። ነገር ግን በርካቶቹ አልሰሩትም። በጣም ታላላቅ የሆኑት ለምሳሌ ኹለፋ ራሽዲን እና ሌሎችም ይህንን ነገር አላደረጉም። ስለዚህ አግባብ አይደለም። ነብዩ አለይሂ ሰላቱ ወሰላም ያደረጉት ነገር ላይ ተበሩክ ይገኛል። ሌላ ሰው ግን ይህንን ነገር ማድረግ አይገባውም፣ አይችልም። እሳቸው አላህ Subhanahu Wa Ta'ala ሩቁን አሳውቋቸዋል። ባደረጉ ጊዜ ይህንን ማለት ነው። እንደገና ደግሞ በተጨማሪ እሳቸው የሚያደርጉት ነገር ተበሩክ ከሳቸው የሚገኘውን ተበሩክ ከሌላ አካል ይገኛል ብሎ ማሰብም አግባብ እንዳልሆነ በርካታ ዑለሞች አስተምረዋል። ስለዚህ በእሳቸው ኻስ ነው የሚሆነው። በነቢዩ አለይሂ ሰላቱ ወሰላም ኻስ የሚሆን ነገር ነው ይሄ እንጂ ሌላ ሰው ተከትሎ ሊሰራው የሚገባ ነገር አይደለም ብለው በርካታ ዑለሞች ይህንን ነገር ያስተምራሉ። طيب باب السواك አሉ። አሁን ደግሞ ስለ ሲዋክ ነው። الحديث السابع عشر 17ኛው ሐዲስ عن أبي هريرة عن النبي صلى الله عليه وسلم أبو هريرة كنبي يزو بزقبوا حديث لا قال قالوا نبي عليه الصلاة والسلام قالوا عليه الصلاة والسلام لولا أن أشق على أمتي በኡመቴ ላይ በህዝቦች ላይ እኮ ማላስቸግር ቢሆን ኖሮ ለአመርቱሁም አዛቸው ነበረ ቢሲዋኪ በሲዋክ አዛቸው ነበረ፣ ሲዋክ እንዲጠቀሙ አዛቸው ነበረ። مع كل وضوء እያንዳንዱ ውዱእ ላይ ውዱእ ባደረጉ ቁጥር እንዲያደርጉ አዛቸው ነበረ። عند كل صلاة በየሰላቱ ሁሉ ማለት ነው። እንግዲህ ውዱእ በተደረገ ቁጥር ሲዋክን እንዲጠቀሙ አዛቸው ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ነገር ግን ምንድነው የከለከላቸው? ይሄ ማስቸገር ይሆናልና እመቶቼ ይቸገራሉ ብለው ነው የተውት ይህንን ነገር። ይህንን ሐዲስ በመያዝ በርካታ ዑለሞች ነብዩ አለይሂ ሰላቱ ወሰላም ያዘዙት ነገር ዋጅብ ነው ማለት ነው። አስሉ መሰረቱ አንድ ነገር ካዘዙ ነብዩ አለይሂ ሰላቱ ወሰላም ያንን ነገር መፈጸም ግድ ይሆናል ማለት ነው። አስሉ መሰረቱ ይሄ ነው። አዘዙ ማለት ዋጅብ ነው ማለት ነው። ኢላ አንዳንዱ ሌላ ቦታ ላይ ለውጁብ አለመሆኑ ያዘዙት ነገር ግዴታ አለመሆኑን የሚያሳይ ሌላ ማስረጃ እስካልተገኘ ድረስ አንድ ነገር ካዘዙ ነብዩ አለይሂ ሰላም ለውጁብ ነው፣ አልአምሩ ሊልውጁብ ይላሉ። ይሄ ማስረጃው ነው። ምክንያቱም አሁን እዚህ ላይ የምንረዳው ነገር ምንድነው? ህዝቦቼን እኮ ባላማላስቸግር ቢሆን ኖሮ እያንዳንዱ ውዱእ ላይ አዛቸው ነበረ በሲዋክ አሉ። ስለዚህ ግዴታ ይሆናል። ግዴታማ ባይሆን ኖሮ እንደ ምርጫ የሚደረግ እንደ ፍላጎት የሚደረግ ቢሆን ኖሮ ስንፈልግ የምንተወው ስንፈልግ የምንፈጽመው ቢሆን ኖሮማ አዘውንም አንገደድም ነበር። ምክንያቱም ግዴታችን አይደለም። ስለዚህ ግዴታ ስለሆነ ነው ለውላ አን አሹቀ ዐላ ኡመቲ ያሉት። ለውላ አን አሹቀ ዐላ ኡመቲ ያሉት ግዴታ ስለሚሆንብን ነው። ባዛቸው ግዴታ ይሆንባቸዋል። ስለዚህ በየሶላቱ ሁሉ ውዱእ ያደረጉ ቁጥር ሲዋክ ማድረጉ ሲዋክን መጠቀሙ ስለሚያስቸግራቸው አላዛቸውም አሉ ነብዩ አለይሂ ሰላቱ ወሰላም ማለት ነው። ስለዚህ ሱና ነው። እንደገና ትእዛዝ ደግሞ እንደገና ለውጁብ ይሆናል ማለት ነው። ነገር ግን ለውጁብ አለመሆኑ ያው እዚሁ ነብዩ አለይሂ ሰላቱ ወሰላም አብራርተውታል። ግን እዚህ ላይ እንግዲህ ዑለሞች ሲዋክ ምን ምን ቦታ ላይ መጠቀም ሱና ይሆናል የሚለው ነገር ላይ የተለያየ ነገር ይጠቅሳሉ። ለምሳሌ ከእንቅልፍ በመነሳት ጊዜ፣ ወደ ቤት በሚገባ ጊዜ፣ የጥርስ ሁኔታ በሚቀየር ጊዜ፣ ቀለሙ አይነቱ ምናምን በሚቀየር ጊዜ ማለት ነው። እንደዚሁም ሌሊት ላይ መጠቀም፣ የአፍ ሽታ በሚቀየር ጊዜ እና ውዱእ ላይ እያሉ ብዙ ነገሮችን ይጠቅሳሉ። እነዚህ ሁሉ ያው እነዚህ ሁኔታዎች ላይ መጠቀሙ በጣም ተገቢ እንደሆነ ያሳያሉ ማስረጃዎች ማለት ነው ዑለሞች እንደሚጠቅሱት። عن حذيفة ابن اليمان رضي الله عنه 18ኛው ነው። قال كان رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام ነበሩ إذا قام من الليل إذا قام የቆሙ ጊዜ من الليل ሌሊት ላይ ሲቆሙ ማለት ነው። ሌሊት ለመስገድ በሚነሱ ጊዜ ማለት ነው። በተነሱ ጊዜ ሌሊት يشوص فاه بالسواك يعني አፋቸውን فاه አፋቸውን بالسواك በሲዋክ ይጠርጉ ነበረ ያጥቡ ነበረ ማለት ነው። قال المؤلف አሉ معناه يغسل ويدلك ማለት ነው። يغسل ያጥባሉ፣ يدلك يعني መፈግፈግ ማለት ነው። ويقال شاصه يشوصه ይባላል በቋንቋ ደረጃ شاصه يشوصه وماصه يموصه إذا غسله ይባላል። شاصه አጠበው፣ يشوصه ያጥበዋል፣ وماصه አጠበው፣ يموصه ያጥበዋል፣ إذا غسله ያጠበው ጊዜ እንደዚህ ይባላል። ያው ቋንቋው ያስኬዳል በዚህም በዛም ለማለት ነው። እንግዲህ እዚህም ሐዲስ ላይ የምንረዳው ነገር ምንድነው? ሌሊት ላይ የተነሳ ሰው ለምሳሌ ሌሊት ለመስገድ ሊሆን ይችላል። በዛ ሰዓት እንትን መጠቀሙ ሲዋክ መጠቀሙ ጥሩ ነው፣ ሱና ነው ማለት ነው። ሌሎችም ቅድም እንዳሳለፍናቸው በርካታ ቦታዎች የሚወደዱባቸው ቦታዎች ይኖራሉ። ደግመን ለመጥቀስ ያህል ቅድም እንዳልነው ለምሳሌ ከእንቅልፍ በምንነሳ ጊዜ ዊትር ከዊትር በኋላ ይላሉ። እንደዚሁ የአፍ ሽታ በሚቀየር ጊዜ እንደዚሁም ውዱእ ላይ ሶላትም ላይ በምንቆም ጊዜ እንደዛው ነው። በነገራችን ላይ የተወደደ ነገር ነው። አጠቃላይ ሲዋክን በተመለከተ በርካታ ሐዲሶች አሉ። ነብዩ አለይሂ ሰላቱ ወሰላም አጥብቀው ካዘዙባቸው ነገሮች ውስጥ አንዱ ነው። በጣም ለንጽህናም ያው ተገቢ የሆነ ነገር ነው። ትንሽ ነገር ያው የራሳችንን ነገር ጠብቀን የራሳችንን ንጽህና ጠብቀን ደግሞ አጅር የምናገኝበት ነገር ነው። ራሳችን ተጠቅመንበት በዚህ በዱንያም በአኺራም ላይ በጣም ትልቅ አጅር ያለው ነገር ነውና ያው ችላ ልንለው የሚገባ ነገር አይደለም። አጥብቀን ልንይዘው የሚገባ ነገር ነው። ምናልባት ከዚህ በላይ ብናበዛው ሐዲሶቹ ያኒ መትኑ ትንሽ በዛ ሊልብን ይችላል ይመስለኛል። ለዛሬ በዚሁ እናቆመዋለን። وصلى اللهم على نبينا محمد وعلى آله وصحبه أجمعين.